ምን ሆነሻል?
ጭራሽ ደግሞ ምንድነው ትለኛለህ አይደል?
ኧረ ተይ አታስፈራሪኝ።
እንዴ ፍቅር ሲጀማምር እኮ እንደዚህ ነው።
እናንተ ጅማሬ ሌላችሁ፣ እኛ ተፋቅረን ለፍሬ በቅተን እያለ።
እንደው በጉጉት እየጠበቅኩሽ ነበር።
ለምን ሆዴ መክፋቱን ልታይ ነው?
ሆድሽስ ቢገፋ ምን እርጉዝ ልትመስይ?
ቆይ እኔ የምለው ምን ሆነሽ ነው ቅድም መሀል መንገድ ላይ ቆመሽ የነበረው?
ካርድ ገዝቼ ጠፍቶብኝ እየፈለግኩ ነበር።
ጽናት አታናጂ፣ እውነቱን ንገሪኝ፣ የተፈጠረ ነገር አለ?
ዝም ብለህ ሰው ታምናለህ እያልኩ ነው።
ጽናት ምን ሆነሻል? አንቺ ምን ያጣደፍሻል? ቀስ ብለሽ አትጠጪም እንዴ?
እሺ ኪራ፣ እስካሁን ከእሷ ጋር እየተለፋደድክልኝ ነው።
ምን ነው ምን ሆንሽ?
ይሄ ኪራ ነው። እስከ መቼ ነው እንደ በግ ሲነዳ የሚኖረው እንዴ? የሰው ልጅ እኮ የራሴ የሚለው ህይወት ያስፈልገዋል። ምን አለበት ለአንድ ሰከንድ እንኳን ኪሩቤል ምን ያስፈልገዋል፣ ምን ያስደስተዋል እያለ ቢኖር።
ጽናት በቃሽ፣ ከኋላሽ።
ከኋላዬ ምን? እኔማ አንዳንዴ ሳስበው በጥፊ በዩ በዩ ነው የሚለኝ። እንዴ እሱ እኔን ከመምታትና ከመሳደብ ከመጮህ ውጭ ምንም የማያውቅ ጅል ነው እንዴ?
ምን አልሽ አንቺ? እኔ ኪሩቤል ነኝ ጅል?
ምሩ አይንሽ ነው በይኝ።
ነግሬሽ ነበር ጽ አልሰማልሽኝ።
ምን ለማለት እየሞከርሽ ነው?
አይ ምንም። አንተ ኪሩቤል በጣም ጥሩ ሰው ነው፣ ደሞዜን በጊዜው ይሰጠኛል እያልኳት ነበረ። አሁን እኔ ነኝ ውሃ የሚያስፈልገኝ፣ ውርደቴን ላወራርድበት።
ኪራ ምንም እንዳትላት፣ በክፉ አስበው አይደለም። ወይ ጽ መቼውን የማትዋረዱ።
ምን እየሰራሽ ነው?
ምንም፣ ለምሳ ሽንኩርት እያዘጋጀሁ። ምን ነው ፈልገኸኝ ነበር?
አይ አይደለም።
ለነገሩ ለምን አስፈልግሃለሁ?
ማለት?
ምንም ማለት አይደለም።
ሊጀምርሽ ነው ደግሞ?
ምኑ?
ይሄ ምክንያቱ ባልታወቀ ነገር የምትገነፊው ነገር ነው።
እሺ ይቅርታ። አሁን ምን ልታዘዝ?
ምሳ አቅርቢ ልልሽ ነው የመጣሁት።
እሺ ሶሲም ካንተ ጋር አብራ ትበላለች?
እኔ እንጃ አላውቅም። የአማራት ነገር ካለ ሂጂና ጠይቂያት።
እሺ።
ጽናት፣ ሶሲ እርጉዝ ናት። በዛ ላይ ያለችበትን ሁኔታ ታውቂያለሽ። ስለዚህ ይኸውልሽ ዛሬ ያሳየሻትን አይነት ነገር ድጋሚ እንዳታደርጊ።
ምን ማለት ነው? እኔም እኮ ሰው ነኝ አይደል እንዴ? እንዴት ልቻላት?
ቢያንስ አንቺ ከእሷ ትሻያለሽ።
በምንድን ነው እኔ ከእሷ የምሻለው እንዴ? ልጅቷ እኮ አይደለም ለእኔና ለአንተ ራሱ ክብር የላትም።
ስለ እኔ አያገባሽም። በቃ አሁን ያልኩሽን ብቻ አድርጊ። እኔ ሶሲ እንድትጎዳ አልፈልግም።
እና ጽናትስ ምን ትሁን? አንተ ባታስብልኝ እኔ እንደ አይን ብሌን የሚሳሳልኝ አባት አለኝ። እሺ።
ምን ማለት ነው ጽናት? ሰሞኑን ግን ትንሽ ያበዛሽው አልመሰለሽ?
ምኑን ነው ያበዛሁት?
ሁሉንም ነገር። አንቺ እኮ ሰራተኛ ነሽ። ለሶሲ ያለሽ ነገር በጣም ልክ አይደለም።
እሱማ ልክ ነህ። መብት ስላላት አይደል እንደዚህ የምታሽከረክረን?
ቆይ ምን ሆነሽ ነው? የሶሲ እንደዛ መሆን አዲስ ነገር ነው?
ኪሩቤል አይደለም ጭቅጭቋ ማር እንኳን ሲበዛ እኮ ይመራል እንዴ። እኔ እሷን ማስተናገድ ደከመኝ፣ መሮኛል።
ስራ እንደበዛብሽ አውቃለሁ።
አታውቅም ኪራ፣ አይደለም የኔ ቤት ውስጥ ራሱ ምን እየተካሄደ እንዳለ አታውቅም።
ምን ማለት ነው?
ቆይ ሶሲ እዚህ ቤት ከመጣች ስንት ጊዜዋ ነው?
እኔ እንጃ፣ አንድ ወር ከአንድ ሳምንት ምናምን ቢሆናት።
ስለዚህ ከአንተ ጋር ደግሞ አብራችሁ ካደራችሁ አንድ ወር ቢሆናት ነው።
አሁን እሱን እዚህ ጋር ማንሳቱ ለምን አስፈለገ?
ተረጋግተህ ስማኝ ኪራ። ይኸውልህ እኔ ይሄንን ላንተ የምነግርህ ለሶሲ ካለኝ ጥላቻ አይደለም።
ታዲያ በቀጥታ ተናገሪያ።
እኮ አታቋርጠኛ ታዲያ።
ምንድን ነው ምግቡ ከማሳ ነው የሚመጣው ብሏቸዋል ናኦሚ።
ኪራ ሂድ በቃ በኋላ እናወራለን። አሁን ምግቡን ላቅርብ።
አቋረጥኳችሁ እንዴ?
ምሩ እኔ ያመጣላችኋለሁ። ሂጂ በቃ።
እሺ።
እንድነግረው እንኳን እድሉ የሚሰጠኝ።
ሰው እንዴት እርጉዝ ሆኖ ቮድካ ያምረዋል? አይ ሶሲ።
ምንድን ነው አንቺ እንደ ሙሽራ ከቤት አልወጣም አልሽ እኮ።
ምንም። ምነው ፈልገኝ ነበር?
አይ ፈልጌሽ አይደለም፣ ግን ከቤት አለመውጣትሽ ገርሞኝ ነው።
አይ ሰሞኑን ሙዴ ጥሩ አይደለም፣ ለዛ ነው።
ሰሞኑን እኮ ሁላችንም ሙዳችን ጥሩ አይደለም ሶሲ፣ አንቺ ብቻ አይደለሽም። ሁላችንም በራሳችን ሀሳብ ጦዘናል።
ነው ብለህ ነው? ቢያንስ እኮ አንተ የሚሰማ ሰው አለ። እኔ ነኝ እንጂ ብቸኛዋ። ኪራ፣ አንተም እኮ በጣም እየተቀየርክብኝ ነው። ቆይ አንድ ስህተት ስለሰራው ነው ይሄ ሁሉ?
እንዴ ሶሲ ምን ማለትሽ ነው? እንዴ ቆይ ምን ማድረግ ነበረብኝ? በአንቺ ምክንያት ከስንት ሰው ጋር እየተባለው እንዳለው እዚህ ቤት አይታይሽም?
ሰው የምትለው ያቺ ቤቲና ሰራተኛህን ነው?
ምን ማለት ነው ሶሲ? አሁን እንኳን ትንሽ አይጸጽትሽ የሚያደርግሽው ነገር?
ለምንድን ነው የሚጸጽተኝ? ቆይ ብቻዬን ነው እንዴ የተሳሳትኩት?
ሶሲ በአንቺ እርግዝና ምክንያት እኮ ነው። ሶሲ ቤቲን ታውቂያታለሽ አይደለም? ፍቅሯ ገደል ገብቶ ሁሉን ነገር ችላ የተቀመጠች እኮ ለእኔ ብላ ነው።
እና ቆይ ብቻዬን ነው ያረገዝኩት? ቆይ ብቻዬን ነኝ ጥፋተኛ?
እኔ እንደሱ አላልኩም፣ ግን በቃ ቢያንስ ያለፈውን ነገር መመለስ ባንችል እንኳን ምን አለበት ለቤቱ ሰላም ስትይ ነገሮችን ብታልፊ።
እሺ ኪራ። ኪራይ ደግሞ አስበዋል ልጃችን አድጎ daddy እያለ ሲጠራ አስበው እስቲ እንዴት ደስ እንደሚል።
ቤታ።
ኪራ።
ቤታ ይኸውልሽ፣ ቤታ ቤታ ቤታ።
ከኔ እንደው ፍቅር አልይዝ ብለዋል። አሁን ግን ከልጅ ፍቅር አስይዝሃለሁ።
ምን ልትለኝ ነው ደግሞ ዛሬ?
ቤታ እኔ ምንም ልልሽ አይደለም፣ ግን ቢያንስ መሰበርሽን አታሳይም።
ዛሬ እኔ ታየህ እኔ መሰበር ወይስ ደግሞ እጅህን ሆዷ ላይ ስላረክ ቅሬታ የፈጠረብኝ ነው የመሰለ? ቢገባህ እኔ መሰበር የጀመርኩት ገላህን ለሌላ ሴት ማጋራት የጀመርክ ቀን ነው። እሺ
ቤታ ይኸውልሽ፣ ሰክሬ ያደረኩት ነገር እኮ ልክ እንዳልሆነ አውቃለሁ፣ ግን አንቺ እንደምታስቢው ሳልታመንልሽ ቀርቼ አይደለም።
ማሰብ ነበረብህ። ብርጭቆ እያጋጨህ ዳንኪራ እዛ ስትደልቅ እየዋልክ ናላ እስኪጦስ እየጠጣ ይሄን ነገር ማሰብ የነበረብህ ዛሬ ነው።
እሺ ቤታ ግቢና ተረጋግተን እናውራ።
የት ነው የምገባው? የባሌ ውሽማ ያለችበት ቤት።
ቤታ ቆይ እሺ እኔ ምን ላድርግ? እኔ እኮ እናንተ እንዳትጎዱ ስል ራሴን ጎዳው እኮ። ከዚህ በላይ ምን ልሁን?
አንተ ብትጎዳስ ምን ትሆናለህ? ብትጎዳም እኮ በልጅ ትካሳለህ አይደል እንዴ? እኔ ነኝ እንጂ እዚህ የበቅሎ ምሳሌ ሆኜ የቀረሁት።
እኔ አሁንስ ደከመኝ እኮ እንዲህ ምን ላድርግ? ቤታ ያቺ ጤና አልባ አይምሮ ያላት ልጅ ቀን ሙሉ ስታደርቀኝ ትውላለች። አንቺ ደግሞ እዚህ ላስረዳሽ ስል አልረዳ ብለሽ። ቆይ እዚህ ቤት ለእኔ የምትጨነቀው ጽናት ብቻ ነች
አይደል? ደግሞ ዛሬ ወደ ጽናት መጣ። ኧረ አንተ ልጅ ስንቱን ሰው ነው የምትቋደሰው? በፈጣሪ ስም ኧረ በአንድ ሰው ተወሰን።
ቆይ ቤታ ምን ማለት ነው? አንድ ሴት ታስብልኛለች ማለት የግድ የፍቅር ግንኙነት ብቻ ነው? አንቺ ደግሞ የት ነበርሽ?
የትም እዚህ ሱቅ ካርድ ልገዛ ወጥቼ ነበረ። ቤታ መተሻል እንዴ? ወደ ውስጥ ግቢያ።
ምን? ለምን እገባለሁ? ምን አለኝ? ባሌ እንደሆነ አንቺን መርጧል አይደል እንዴ?
ማለት አልገባኝም።
ስታይኝ ጤነኛ መስዬ ነው? ጤነኛ በሆን ኖሮማ እንደ ውሻ ከተባረክኩበት ቤት ተመልሼ ባልመጣሁ ነበር አይደል እንዴ?
አረ ቤቲ እንደዛ አትበይ። ሶሲ ተናገረችሽ እንዴ?
ቆይ ግን እንዴት ነው የቀማሽኝ? ምን አይነት ክፍተትስ ብታገኝ ነው ባሌን ከእጄ ላይ የወሰድሽው?
ምኑን ነው ምቀማሽ?
ኪራ ነዋ። ብዙ ነገር የከፈልኩበትን ብዙ መስዋዕትነት የከፈልኩበትን ባሌን። ቆይ ምን አስነክተሽው ነው?
ቤቲ ሶሲ ማሸነፍ ሲያቅትሽ ወደ እኔ አትምጪ። እኔ እኮ ምንም አላደረግኩሽም።
ኪራ ቆይ ንገረኝ እስኪ እንድትወደኝ የቤት ሰራተኛ ልሁን ወይስ ዲያስፖራ ልሁን? ምን ልሁን?
ቤቲ፣ አንቺ እኮ እንደዚሁ የምትወደጅ ሴት ነሽ። ለመወደድ የሌላን ሰው ገጸ ባህሪ መላበስ አይጠበቅብሽም።
ጽናት በቃሽ፣ አፍሽን ዝጊ።
ቤታ በቃሽ። ስሜትሽ እንደተጎዳ አውቃለሁ። ጽናትን ግን ታያት። ጽናትን የወደድኳት መስሎሽ ከሆነ እኔን ተናገረኝ፣ እሷን ግን ታያት።
ደግሞ ትከራከርላታለህ፣ አታፍርም?
ቤቲ፣ አንቺ እንደምትይው እኔ አንድም ቀን እንኳን ለጸባችሁ መነሻ ምክንያት መሆን ፈልጌ አላውቅም።
ጽናት፣ ሁሉንም ነገር እያወቅሽ አትካጂ። ቆይ የትኛዋ ሰራተኛ ናት እንደዚህ ዘንጣ የምትሰራው?
እሱን እኔን ጠይቂኝ። በቃ ነፃነት የምወድ ሰው ስለሆንኩ ነው። ይህን ደግሞ ታውቂያለሽ።
ኪራ አቷሽኝ በቃ። ለዚች አንዲት ሰራተኛ ብለህ እኮ ያንን ኮተታም አባቷ እንዳይከፋ ስትል እንደ ጦር የምትፈራውን ቀለበት ልታደርግልኝ ነበር አይደል?
ቤታ፣ ስለ አባቴ መጥፎ ነገር አትናገሪሽ። ለስድቡም ቢሆን እኔ ይበቃሻለሁ። በቃ
ስድብ መስሎሽ ነው? ኪራን ቀምታችሁማ መቼም ቢሆን በሰላም ከኔ ጋር አትኖሪም። እሺ፣ በተለይ አንቺ የክፋት ጥግን በደንብ አሳይሻለሁ። እሺ።
ምን አፍተኛል? እዚህ በልዘ
እሷ ስትሄድ ደግሞ አንተ ተተካ። ምሩዬ፣ እኔ ደከመኝ።
ናሆሜ ግን በጣም ተጎድቷል።
ምሩ፣ አንድ የወሰንሽው ውሳኔ ነው። ደግሞ ለሱ ብለሽ ስለሆነ በቃ ራስሽን አትውቀሽ።
እንዴት ላቁም? ሳቁን እኮ ቀምቼዋለሁ።
በእርግጥ ናሆም እንደ በፊቱ አይደለም፣ ግን በቃ ትንሽ ጊዜ ስጪው።
ቅድም ደህና ነህ ስለው የመለሰልኝ መልስ እስካሁን አይምሮ ውስጥ ይመላለሳል።
ምሩዬ አትጨናነቂ። በቃ አንቺ እኮ የተሻለ ነው ያልሽውን ውሳኔ ነው የመረጥ።
ደግሞ እጠይቅሻለሁ ብዬ ሶሲ ምን ሆና ነው ከክፍሏ የማትወጣው?
ምን አቅላታለሁ? አረገዝኩ ብላ እኮ መሬት አይንካኝ እያለች ነው። የሀይላንድ ውሃ ልትገዛ ብቻ እኮ ነው የምትወጣው።
እንዴ እሱንም እኮ ቢሆን አንቺን መላክ ትችል ነበር።
እኔ አላቅም፣ ራሷ ናት ሄዳ የምታመጣው።
ኪራስ እንዴት ነው?
በቅርቡ አሰሪ ማጣቴ አይቀርም።
እንዴት?
እየለየለት ነዋ። ከሳ እኮ እንደዛ እየነጠረ የሚሄድ ልጅ ኩርምት ሽምቅቅ ብሎ ሲሄድ እንዴት እንደሚያሳዝነኝ ባየሽ።
አዎ አጣብቂኝ ውስጥ ገባ ምስኪን።
እኔማ ይሄ አባባል መቅረት ያለበት ይመስለኛል።
የቱ?
ከጠጡ አይንዱ የሚለው ነዋ።
ወዴት ይቀየር?
ከጠጡ አልጋ ላይ አይውጡ በሚለው ነዋ። እንዴ በሱ ስህተት እኮ አሳራችንን በላን።
ደግሞ ቅድም እልሻለሁ እያልኩ ፊትሽ ምን ሆኖ ነው ጭር ብሏል?
እኔ እንጃ። የሶሲ ጩኸት ግን አይደለም ጭው ሌላስ ነገር አያደርግም ብለሽ ነው? ደግሞ ባለፈው እንዳልኩሽ ሚጥሚጣ ሲያስለሳኝ ነው የሚውለው።
ማ?
አረ ተረጋጊ ምሩዬ፣ ውስጤ ሰላም የለውም አላልኩሽም? ለዛ እኮ ነው እጄ ላይ አድርጌ ላስስ አደርግ ሰላም ይሰማኛል።
ጨጓራሽ እንዳይላጥ አታብሽ።
አረ በሶሲና በቤት ያልተላጠ በማንም አይላጥም።
ማን ነው ያለው?
እርጉዚት ጉዲት ናት።
አረ ደግሞ በጣም አትሰሪ ባያት እንዳያመጣ።
ግፍ አስወራችን እኮ እቺ። አሁን ነይ ወደ ቤት እንሂድ። ደግሞ የት ሄድሽ ብላ ትጮህብኝ እንዴ?
አንቺ ምንድን ነው በዚህ በሌሊት ደግሞ የምታለከልኪብኝ?
ራሴና ቅርጼን ለመጠበቅ ስል እየሮጥኩ ነበር።
ምን ቅርጼን አይደለም ያልሽው?
ብልስ?
ካልሽማ በቃ እኔ ማየት አልችልም ማለት ነው። ሌላ ምንድን
ደግሞ ሰሞኑን ሰላም ሆነን ነበር። መጣ ደግሞ።
መጣ ደግሞ ጭራሽ። አንቺ በእናትሽ መርፌ መታኪ ልጅ ቅርጼን ምናምን ትያለሽ እንዴ? ስታስጠላ።
ኧረ እባክህ እዚህ ሀገር ነው እንጂ እኮ ውጭ ሀገር ቅጥነት የውበት መለኪያ ነው። እሺ።
አዎ ልክ ነሽ። ቅጥነት መለኪያ ነው። አንቺ ግን ከቅጥነት አለፈ። የምሬን ነው የምልሽ። ከውሃ የቀጠንሽ ልጅ። እዚህ ቤት ዛሬ ምንድን ነው? ምን አንቺ ደግሞ ውሻ አሯሩጦሽ ነው?
በለው አይተናነስም።
ምን ማለት ናቸው?
ኧረ ምንም። ብታይ ዮጋ እንስራ ብላኝ ማራቶን ስታስሮጠኝ ነበረ። የስቴት ዮጋ ግን በጣም ነው እሺ የሚከብደው።
ዝጊ አንቺ ጀመርሽ ደግሞ።
ጭራሽ ሩጫና ዮጋ አንድ ላይ።
እኔ ራሱ በጠዋት ተነስታ እንሂድ ስትለኝ እንዳንተ ነበር የገረመኝ። እንዴ
ገደላችሁ በጠዋት። እኔ የምላችሁ ግን ኪራስ?
ኪራ ውጭ ነው ያደረው።
እንዴ ለምን?
እኔ አላውቅም። ቤቱ አስጠላው መሰለኝ።
አይ ተሳስተሻል። ቤቱን ሳይሆን አንቺን የጠላሽ።
እኔንማ ቢጠላኝ ኖሮ ውጭ አያድርም፣ እኔን ያባረረኛል እንጂ። ለማንኛውም እኔ ቁርስ ልስራ።
እሷን ብከተላት ይሻለኛል። አንቺ
ነው ስርዓት ያዝ ለኪራ።
ድንብላል የምትመስይ ልጅ።
ሲያስጠላ፣ ሲያስጠሉ ሁለት ዘጌዎች። እኔም በቃ ሻወር ልውሰድ።
ጽናት፣ እኔ የምልሽ ለቅሶ ቤት ነው እንዴ መጣ ነው?
ምን ማለት ነው? እሱ ደግሞ አያልቅበት።
እንዲህ እኮ ደረት መምታት እኮ ነው የቀረን አይደል? እንዴ ለቅሶ ቤት ቢያው አስለቀስሽን እኮ። አይ
እባክህን በጠዋቱ ልቤን አትጥባኝ። እኔ በጠዋቱ ከሩጫ ደክሞኝ ነው የመጣሁት።
እኔ የምልሽ ግን እንዴት ነች ሩጫ ላይ?
ንፋሱ ይገፋታል መሰለኝ። በጣም ነው የምትሮጠው። እኔማ ካሁን ካሁን ወደቀች ብዬ ስሰጋ ነበረ።
በቃ በዚህ አይነትም ሀይሌ ቀነኒሳ ሞፋራ ምናምን ትቀድማችኋለች።
ቀላል።
እንደሚሻላት እኮ አላውቅም። ቅርጼ ምናምን እኮ ደግሞ።
እንዴት አደራችሁ?
እንኳን ደህና መጣ።
Wow! ይኸውልህ ለዚህ አቀባበል የምሬ ነው የምልህ ከ10 100 ሰጥቼልሃለሁ።
ኧረ አታሽቃብጥ። በቀይ ምንጣፍ የተቀበለችኝ አታስመስለው እንጂ።
እስቲ ያው በለው እስኪ በእናትህ ውብ ፈገግታ ይኸው እስኪ አይደለምና እንደው ከምንጣፍ ከሌላ ነገር አይበልጥም።
ጀመረ ደግሞ ትንሽ አፈ ዝም ብሎ ነበር።
የምሬን እኮ ነው። እኔ ስመጣ ይኸውልህ የተቀበለኝን ፊት ስላላየው ነው።
ማለት ምን ሆና ነው?
ይኸውልህ ኪራ፣ በቅርቡ አትሌት የሚመለመለው ከእናንተ ቤት ነው።
ማን ነው የሚመነምነው?
እንዲህ አንተ ብታይ ከግቢ በር የተንደረደረች ማለት ነው። ይኸውልህ ጠረጴዛውን ያስቆማት እኔ ጋር
ምን ልሁን ነው የምትለው? ቆይ
ለልጄ ጤናና እና ደግሞ ወፍራለሁ ነው የምትለው።
እንዴ ታዲያ አንቺን ብታስሮጥሽ እኮ አንቺን ለመቀነስ ነው ምናምን ነገር ይባላል። አንዴ ያቺ ኧረ በስመ አብ እሷ ትጠፋለች። የምሬን ነው። በዚሁ ከቀጠለች ትጠፋላለች።
እና አንቺም ጀምረሽ ነው?
በአጃቢነት? አዎ።
ምን ማለት ነው? ብትከሺስ?
ትክሳ፣ እንደውም ለእሷ አሪፍ ነው።
በፍጹም እንዳትከሺ። እንደዚህ ድንቡሽቡሽ ስትይ ነው የሚያምርብሽ። ከነገ ጀምሮ እንዳትሮጪ።
እኔማ እኮ ከሌላ ሰው ጋር ቢሆን መስራቱ አይጎዳኝም ነበር። ከእሷ ጋር ግን ጭቅጭቁም ስፖርቱም አንድ ላይ ተደምሮ ከበደኝ።
ኦ አንቺ ደግሞ ሰው ሲነግርሽ ድርቅ የምትይው ነገር አለ። በቃ ካሁን በኋላ እንዳትሰሪ።
እሺ coach፣ አትቆጪ። ምን እሺ።
ቁርስ አለ?
አዎ አለ።
ገና ሽንኩርት እየከተፍሽ እንዴ? ምንድን ነው አለ የምትይው? ሽንኩርት ልታበይ ነው እንዴ?
አይ ጠዋት እኮ ለሱ ሳልመጣ ከመጣ ብዬ ሰርቼለት ነው የሄድኩት።
በቃ አቅርቢው እና ጎረምሳው እስኪ ዳቦ ገዝተናል።
ጎረምሳው? እሺ ሼቦ መጣ።
ደበረ።
እጭ አሁንስ እች ልጅ አበዛችሁ እንዴ! አንድ አልጋ በቀን ለአምስተኛ ጊዜ ላነጥፍ ነው እንዴ?
ምን እየሰራሽ ነው?
ለአምስተኛ ጊዜ ያበላሸሽውን አልጋ ላነጥፍ።
ኧረ እባክሽ ልብሶቼን እየለካሽ ነበር አይደል?
ማ እኔ አንቺን ልብስ?
አዎ፣ ምን ነው ድሮም እኮ እንደምትቀኝብኝ አውቃለሁ።
ይኸውልሽ እናትዬ፣ አንቺ ያለሽ እኔ ምንም የሌለኝ ነገር ስለሌለ ባንቺ አልቀናም።
እቺ ልጅ እኮ ነች የምታስቅ።
መቼስ ሰውን ከማስለቀስ ማሳቅ የተሻለ አማራጭ ነው።
እሺ አሁን ቶሎ ቶሎ አንጥፈሽ ውጪልኝ።
ድጋሚ ልተኝበት ነው?
እሱ አይመለከትሽ።
እባክሽን ሶሲ፣ ሰው ነኝ እኮ ይደክመኛል። እንዴ ልተኝበት ከሆነ በቃ በኋላ ስትነሺ ላንጥፈው።
ጽናት በእናትሽ እሱ አይመለከትሽም። በቃ አልጋውን አንጥፈሽ ልብሶቹን አጣጥፈሽ ውጪልኝ።
እንዴ መጠጥ ሶሲ ውሃ ልግዛ እያለች እየወጣች ይህንን ነው የምትገዛው? ለዛ ነዋ እኔ መላክ ያቆመችው። ይህንንማ ለኪራ ማሳየት።
ኪራ ቆይ ለእነ ማሚ መች ነው የምንነግራቸው? ሆዴ እስኪገፋ ነው እንዴ የምንጠብቀው?
ገና በአንድ ወር ነው እንደ አንቺ ወደ የሚገፋው። ተረጋጊ እንጂ ገና 8 ወር አለ አይደል?
ኪራ ኪራ።
ምንድን ነው? ምን ሆነሻል?
ሶሲ እኮ።
ሶሲ ምን?
ሶሲ መጠጥ እየጠጣች ነው።
አንቺ ያምሻል እንዴ? ምንድን ነው የምታደርጊው?
ምን?
ኪራ ቆይ ላስረዳ።
ምንድን ነው የምታስረጂኝ? ጭራሽ እርጉዝ ሆነሽ መጠጥ?
አምሮኝ እኮ ነው።
እና መርዝ ቢያምርሽ መርዝ ትጠጫለሽ?
ቆይ ግን እርጉዝ ነሽ?
ምን ማለት ነው?
እንደዚህ ሆነሽ ስትጠጪ ገርመሽኝ ነው እንዴ? ቢያንስ የተማርሽ ሰው እኮ ነሽ። ምን ያክል ጉዳት እንዳለው አታውቂም?
ዝም በይ ይሁንሽ አቃጣሪ።
ሶሲ ዝም በይ። አሁንም እኮ እየተናደድሽ ያለሽው እኔ ስላወቅኩ ነው። የሰራሽው ስራ እኮ አላሳፈረሽም።
ቆይ እሺ ምን ላድርግ? በቃ ብቸኝነት የሚያስረሳኝ እሱ ነው። እኔን እኮ ማንም ሰው አይወደኝም። አንተም ሁሉን ነገር እርግፍ አድርጌ እንድተው ካረከኝ በኋላ ዓይንሽን ላፈር አልከኝ። ቆይ እሺ ምን ላድርግ?
እና መፍትሄው መጠጥ ነው?
እና እሺ ምንድን ነው? ማሚ ጋር ተመልሼ ልሂድ? እሺ ቆይ ልሂድስ ብል እንደዚህ ሆኜ ነው የምሄደው?
እሺ በቃ በቃ እሺ፣ ይቅርታ እንደዚህ እንዲሰማሽ ስላደረኩሽ።
ኪራዬ ከዚህ በኋላ እንደዚህ እንዳትለኝ። በቃ አትራቀኝ። እኔ ላንተ መኖር አልችልም።
እሺ አልቅሽ፣ ግን አንቺም ሁለተኛ መጠጥ እንዳትጠጪ።
እሺ።
አበጣብጠዋለሁ ስል ጭራሽ አጠራሁት። እኔማ ኪሩቤል እንደዚህ ሲሆን ማየት አልፈልግም። ስለ ሶሲ ሁሉንም ነገር እነግረዋለሁ። እንዴ ልጁን እኮ አሳበዱት። አዎ ሁሉንም ነገር ምንም ወሬ ሳላበዛ በቀጥታ ነው የምነግረው። እንዴ ኪራ ስፈልግ መጣ።
ምን ነው በሰላም ነው?
አይደለም።
አሞሻል እንዴ?
እኔማ ደህና ነኝ፣ ምንም አልሆንኩም። ግን የምነግርህ ነገር አለኝ። ተረጋግተህ እንድትሰማኝ እፈልጋለሁ።
እኮ ተናገሪ። አምጠሽ ነው እንዴ የምትነግሪኝ?
መጀመሪያ ግን ታምነኛለህ?
ምን ማለት ነው? ሌላ ማን አለኝና? ታውቂያለሽ አይደል እንዴ?
አውቃለሁ እኮ ግን ዛሬ የምነግርህን ነገር ልብ ብለህ እንድትሰማኝ እፈልጋለሁ።
ጽናት፣ ምንድን ነው የምትነግሪኝ?
ይኸውልህ ኪራ፣ አስተውለህ ከሆነ ሶሲ ከመጣች ቀን ጀምሮ አንተን ይዛ እንደምትመለስ ስትዝት ነበረ እና አሁን ደግሞ የተፈጠረው እኔ
በቃ ይሄ ልትነግሪኝ ነበር?
አልጨረስኩም። ሲጀመር ሶሲ የምታደርጋቸው ነገሮች እንዳለ እርጉዝ የሚያደርጋቸው ነገሮች አይደሉም። ሲቀጥል ደግሞ ልጅቷ አንተን ስለምትወድ ሆነ ብላ ነገሮችን አገጣጥማ እየተጠቀመችበት ይሆናል።
ተይ ጽናት፣ ሶሲ በዚህ ርቀት ልክ ልትሄድ አትችልም።
አየህ ኪራ፣ ትልቁ ችግር ከራስ በላይ ሰዎችን ማስቀደምክ ነው። ሶሲን አንተ ከኔ በላይ ታውቃታለህ፣ ለፈለገችው ነገር ምን ያክል መስዋዕትነት እንደምትከፍል።
እና ምን እያልሽኝ ነው?
ኪራ፣ ያለበትን ውጥረት እኮ እረዳሃለሁ። ማንም እየተረዳህ እንዳልሆነም አውቃለሁ። ሶሲ በድርቀቷ፣ ቤቲ ደግሞ ለእኔ ለእኔ በሚል ራስ ወዳድነቷ እያስጨነቁክ እንደሆነ እረዳሃለሁ። ግን በቃ እኔ አንተ ስትጎዳ ማየት አልችልም።
ለምን ጽናት? ለምንድን ነው እንደዚህ የምታስቢልኝ?
አላውቅም ኪራ፣ አስታውሳለሁ እዚህ ቤት በመጣው በ2 ቀን ውስጥ ነበረ እዚህ ሀገር ከመጣው ለማንም ያልነገርኩትን ሚስጥሬ ለአንተ ያካፈልኩክ። በጣም አከብርሃለሁ፣ አምናሃለሁ። አንተ ስትጎዳ ከማይ ራሴ ብጎዳ ይቀለኛል።
ምን አለ ሁሉም ሰው እንዳንቺ ቢረዳ። አመሰግናለሁ። እሺ።
ለምን?
አላቅም። ስለምታስቢልኝና ስለምታዝኝልኝ እንደ ሌሎቹ ብቸኝነት ሲሰማኝ ጥለሽኝ ስለማትሄጂ።
ምስጋናው ለሌላ ጊዜ ቆየንና እኔ ልልህ የፈለግኩት ሶሲ እርጉዝ አይደለችም፣ እያስመሰለች ነው።
እንዴት እንደዚህ እርግጠኛ ሆንሽ?
ምክንያቱም ማንም እርጉዝ ሴት በተለይ ደግሞ እንደሷ ለልጇ የምታስብ ሴት በጭራሽ መጠጥ አትጠጣም።
እሱማ እኮ ልክ ነሽ። ግን ደግሞ እንዴት ብዬ እርጉዝ አይደለሽም ወይ ብዬ ልጠይቃት?
ወሬያችሁን ላስጨርሳችሁ አስቤ ነበር፣ ግን አልቻልኩም።
ሶሲ፣ አሁን እንድትመልሽልኝ እፈልጋለሁ። ጽናት ያለችው እውነት ነው?
ኪራ፣ እየጠየከኝ ያለው እኮ እሷን አምናት ነው።
አሁን እሱ ያስረዳችኝ ነገር አለ። አንቺም ደግሞ አለኝ የምትይውን እውነት ንገሪኝ።
አብረን አድረናል እኮ። በቃ የራሱ እኮ ትልቅ ማሳያ ነው።
አብሮ ባደረ ቢሆንማ ሌላም ሰው ያረግዝ ነበር።
ቆይ ምን ማለት ነው? ውስጥ ያለው እኮ የአንተ የአብራክ ክፋይ ነው።
ሶሲ፣ እንደዚህ እያልሽ ብዙ አትደልኝ። የተዘራ ሁሉ አይበቅልም።
ይሄ አባባልም እንደሚያስረዳኝ ታውቃለህ? የአባትነት ኃላፊነትን እየሸሸ ነው።
እንደዛ አይደለም ሶሲ፣ ግን ሰው ስለሚቀበለው ነገር ኃላፊነት ማወቅ ያለበት ይመስለኛል።
በቃሽ አንቺ። ፍቅረኛው ቤቲ ራሱ እኮ እንዳንቺ አልተከራከረችለትም። ለካ እውነቷን ነበር።
ምኑ ነው ልክ የሆነችው?
ሁሉንም ነገር ቤቲ ሁሉንም ነገር ተናግራ ነበረ። እዚህ ቤት ከእሷ የሚበልጥ ሰው እንደሌለ እና በእሷ ማንም ቢመጣ ወደኋላ እንደማትል ተናግራ ነበረ። እሷን አለመስማቴ ዛሬ ጭራሽ በልጄ መጣሽ።
ሶሲ፣ አሁን እኮ ኪራ የጠየቀሽ ጥያቄ ይህን ያህል የሚያናድድ አይደለም።
ዝጊ አንቺ። ከዚህ በላይ እንድትናገር አልፈቅድልሽ። ኪራ ቆይ ለዚህ ነበር ሱሴን ያስታውቀኝ? ለዚህ ነበር ያለ ልክ ስቀርብ ዝም ያልከኝ? ችግር የለውም። እኔ ያላመንክበትን ልጅ እንድታሳድግ አልፈልግም። በቃ ግን ከአንተ አንድ ነገር ብቻ ነው የምፈልገው። ለማሚ ልጅ እንደሆነ ንገራት። ኪራ፣ እሱን ብቻ ነው የምፈልገው። እኔ ለእናቴ ክብር ብዬ ነው እንጂ ዛሬ ነገ ሳልል ነው ወደ ሆቴል የምመለሰው።
ሳይወሩ መለያየት እኮ መፍትሄ አይሆንም። የጠየቅኩሽን መልሽልኝ።
ምን ነበር ያልከኝ? ከዓይንሽ ጆሮሽን ትወጃለሽ ነበር አይደል ያልከኝ? ቆይ እሺ፣ አሁን አንተ ምን እያደረግክ ነው?
ኪሩቤል አረጋጋትና አውሩ።
እሳቱን ከለኮሽ በኋላ አረጋጋት ታያለሽ። ቆይ አንቺ ምን አይነት አስመሳይ ሰው ነሽ?
ሶሲ፣ ሳሎን ብቻችን እናውራ።
ለምን እኔ ጋር ስትሆን ልትቅለሰለስ ነው?
ምንድን ነው የምታወሪው? ነይ እሺ፣ ሳሎን እናወራለን።
አንቺ ጭራሽ ብለሽ ደግሞ በልጄ መጣሽ። እንዳረሹ ለዚህ ትከፊበታለሽ።
አልገባኝም። ቆይ እርጉዝ ነሽ ማለት ይሄን ያህል ያስከፋል እንዴ? እኔማ እውነታው ላይ ደርስበታለሁ።
ቁጭ በይ እናውራ።
ቆሜ ማውራት እችላለሁ።
ቁጭ በይ። አሁን ቀደም የጠየኩሽን ጥያቄ እንድትመልሽልኝ እፈልጋለሁ።
ኪራ፣ በእርግጥ እኔም አንተም አላሰብንበትም እንዴ። ግን ደግሞ አስበው፣ እኔ አውቄ አላደረግኩት።
እኔ እኮ እናውራ ማለት ነው። አንቺ እንደሌላ ነገር የወሰድሽው።
እሺ ቆይ ይሄን ወሬ ሹክ ያለችስ ልጅ ብትሆን ሰው አውቆ vomit እንደማያደርግ አታውቅም? At least እሷ እኮ ለእንደዚህ አይነት ነገር ቅርብ ነች።
ጽናትን ከዚህ ውስጥ አስወጫት።
እንዴት ማለት? እሷ እኮ ነች የሁሉን ነገር ጭና የላከች።
እሷ እኮ የኔ መጨናነቅ ቢያሳስባት ነው ይህንን ምክር የለገሰችኝ።
ቆይ የተፈጠረ ልጅ አልተፈጠረም ማለት ምክር ነው? ኪራ፣ መጀመሪያም ነግሬሃለሁ። በቃ ለማሚ የኔ ልጅ ነው ብቻ በልልኝ። ከዛ በኋላ ልጄን አንቀባሬ ማኖር እንደምችል ታውቃለህ።
ምን ማለት ነው? ቆይ single mom ልትሆኚ ነው?
ምርጫ አልሰጠኸኝም።
የት ልትሄጂ ነው?
ቤትህን ለቅቄ ልሄድ ነው።
ምን ማለት ነው ደግሞ ይሄ? ቆይ ሶሲ፣ እኔ አንቺን ሳቆለማመጥ መኖር አለብኝ? የመጠየቅ መብት አለኝ እኮ።
ጥያቄ እኮ ከአእምሮ ቢሆን እቀበለው ነበር፣ ግን አንተ የአንዲት ተራ ሰራተኛ ኖሬ ሰምተህ ነው።
ጽናትን ታያት ብዬሻለሁ። አንቺ ልጅ ክብር ይኑርሽ። ቆይ ይቺ ልጅ ምን ታድርግ? ለእናንተ ስትል ትታነቅ? ያቺም አንቺም እየተነሳችሁ እሷ ላይ ትጮኻላችሁ።
ምን ለእሷ እየተከራከርክላት ነው? ቆይ ከኔ እሷ በልጣብ ነው?
ቢገባሽ ከእናቴ ቀጥሎ የምትጨነቅልኝና የምትቆረቆርልኝ ሴት እሷ ነች። ሁላችሁም የራሳችሁን ስሜት እንዳስተናግድላችሁ እንጂ ማናችሁም ለእኔ ተጨንቃችሁ አታውቁም። እሷ ግን እየበደልኳት እንኳን ለእኔ ነው የምታስበው። እናንተ ግን
ኪራ በቃ አንድም ቀን ከሰራተኛ ጋር ታወዳድረኛለህ ብዬ አስቤ አላውቅም ነበር።
አየሽ፣ ችግርሽ ይሄ ነው። አንቺ ሰውን በማንነቱ ሳይሆን በኑሮ ደረጃው ነው መለካት የምትፈልጊው።
አረ ሰዎች ምን ሆናችሁ ነው? ድምጻችሁ እኮ ግቢ ድረስ ይሰማል። ኪራ ምን ሆነ ነው የምትጮኸው?
ምሩ፣ ምን ሰላም አለ እዚህ ቤት? መጮህ ብርቅ ነው እንዴ?
የዛሬው ተለያ። እኔ እኮ ፀሐይ እየሞኩ ነበር፣ ሰምቻችሁ ነው የመጣሁት።
ምንም ሶሲ በእርግዝናው እርግጠኛ ነሽ ወይ ስላት እንደዚህ ዘራፍ አለች።
ምን? አንተ የሶሲን ባህሪ እያወቅህ እንዴት እንደዛ ትላታለህ?
ይሄ እኮ የኔ መብት ነው ምሩ።
እሱማ ልክ ነህ፣ ግን ሶሲ ለውሳኔ ቅርብ ናት። ሂድና አዋራት።
ሆቴል ሄዳለሁ ብላ ልብሷ ልታስተካክል ነው ሄደችው።
ምን? እና ዝም ብልሃት ነው?
እና ምን ላድርግላት? እሷ እንደ ሕፃን ልጅ ሽሩሩ ስልና ሳባብል ልኖር ነው?
ኪራ፣ ይቺ ትንሽ ንዴት ነገ ላይ ዋጋ ታስከፍላለች። አስበው፣ ልጅቷ እንደባለፈው ራሷን ለማጥፋት አስባ ብታደርገውስ?
ትሙታ። የኔ ህመምስ ምሩ? እሷ እኮ ትልቅ ልጅ ናት። እኔ እንደ መላክ የእሷን ነፍስ የመጠበቅ ግዴታ አለብኝ።
ምን ትሙት? ኪራ፣ ንዴትን ተቆጣጠር እንጂ። አስበው፣ ልጅቷ አንተ ቤት የሆነ ነገር ብትሆን በአንተና በሷ ቤተሰብ መሀል ምን ሊፈጠር እንደሚችል። አሁን እኮ ስለተናደድክ ነው። እስካሁን ካደረግከው አይበልጥም።
እኔ እኮ አሳበዱኝ። እንዲህ ምን ልሁን? ትዕግስቱን ስጠኝ አለች ያቺ ጽናት።
ውይ ሶሲ፣ አንቺ እዚህ ቤት ችግር በተሳቢ ነው ይዘሽ የገባሽው። እስኪ ደግሞ ጽናት ልያት። እዚህ ሆነሽ ነው እንዴ? እኔ እኮ kitchen ሳጣሽ የወጣሽ መስሎኝ ነበር።
ኧረ የት እወጣለሁ ብለሽ ነው? የተኛንበትን ላነጣጥፍ ብዬ እኮ ነው።
እኔማ እኮ እንደገና ልተኛ ነበር የመጣሁት።
እና ምግብም ደርሷል፣ ቢና አረፍ በይ።
አሁንማ እኮ እንቅልፌ ብን ብሎ ጠፋ በነ ኪራ ጩኸት።
የኪራ ሳይሆን የሶሲ ጩኸት ነው እንቅልፍሽ ብን አድርጎ ያጠፋው፣ ቆሌውን አስጥሎ።
አረ እንዳሰማሽ በጣም ተናዳለች።
አረ ዝም በያት። አሁን ኪራ እርጉዝ ነሽ ወይ ብሎ ስለጠየቃት ይህን ያህል ትናደዳለች እንዴ?
በእርግጥ እሷ በተናደደችበት ልክ ባያናድድም ግን ደግሞ አምኖ ተቀብሎ የነበረ ሰው በድንገት እንደዚህ ሲል ያበሳጫል።
ምኑ ነው የሚያበሳጨው እንዴ? የመጠየቅ እኮ ሙሉ መብት አለው። ደግሞ ካየውና ከተታዘበው ነገር ተነስቶን የጠየቃት።
ማለት ከምን ከምን?
አስቢ ውስቲ፣ አንዲት እርጉዝ ሴት በሃይላንድ መጠጥ ይዛ ተደብቃ ስትጠጣ፣ እርጉዝ የማያደርገውን ወጣ ያሉ ነገሮችን ስታደርግ
ነው። ግን ሶሲ የተጎዳችና ልክ ያልሆነች ልጅ ናት። ዛሬ እኛ ትናንሽ ያልናቸው ጥያቄዎች ነገ ላይ ራሷ እንድትጎዳና የተሳሳተ ውሳኔ እንድትወስድ ሊያደርጋት ይችላል።
እና እሷን ሹሩሩ ሲል ኪራ ራሱን ማጣት አለበት?
እዚህ መሀል እኮ ኪራ ደህና ነው፣ ለራሱ ያውቃል። ሶሲ ግን
ሶሲም ብትሆን አግብታ መውለጃ እድሜዋ ላይ ናት እንዴ። ማንም ሕፃን እኮ የለም እዚህ ቤት።
ትዳሩ ቀረ እንጂ ልጁማ እኮ መጥቷል።
ባልተረጋገጠ ነገርማ እንደዛ አትበይ ምሩ። አትታዘብኝና ግን ሶሲ እርጉዝ ከሆነች ራሱ 100% እርግጠኛ ነኝ ልጁ ኪራ አይደለም።
አረ ጽናት ተይ፣ ለልጅቷ ያለሽ ጥላቻ መስመር እያለፈ ነው።
እኔም እንደዛ መስሎኝ ከራሴ ጋር ብዙ ታገልኩኝ፣ ግን አይደለም።
ቆይ እንደዚህ በድፍረት ያስወራሽ ነገር ምንድን ነው?
በተደጋጋሚ ስልክ ስታወራ ሰምቻታለሁ። ደግሞ ባለፈው ደረጃው ላይ
እኔ የምላችሁ ሳሎኑን ለማን ጥላችሁት ነው እዚህ የተሸሸጋችሁት? ደግሞ
ሳሎኑ የሌላ ሰው ምሽግ ነው ብለን ነው።
ጽዬ እንደዚህ ካልሽ የሆነ ነገር ደብሮሻል ማለት ነው።
ናኦሚ ደህና ነህ?
አለሁ ደህና ነኝ።
በሉ እኔ ሳሎን ልሂድ፣ ደግሞ ድንገት ከፈለጉኝ።
አሁን ደህና ነህ?
ደህና ነኝ። ምን ሆናለሁ? አሞኝ ነበር እንዴ? ንገሪኝ እስኪ። እኔ እኮ እረሳለሁ፣ ችግር አለብኝ እኮ።
እየቀለድኩ አይደለም።
እኔም እየቀለድኩኝ አይደለም። በቃ ምሩ፣ እኔ አንድ ነገር ከአንድ ከሁለት ከሶስት ቀን በላይ ማሳደር አልችልበትም።
እንደዛ ነው።
አዎ ምሩ፣ ለማንኛውም እኔ ጽ ናፍቃኛለች። ሳሎን ሄጄ ላዝጋት እ?
ቆይ ምን ሆኜ ነው? ሲጀመር የናሆምን ወደ ቀልቡ መመለስ አልነበር እንደ የምፈልገው? ቆይ አሁን ለምንድን ነው እንደዚህ ሲሆን የከፋኝ? ምሩ ወደ ራስሽ መመለስ አለብሽ። ለትንሽ ጊዜ ከናሆም መራቅ አለብሽ።